ትንቢተ ሐጌ ምዕራፍ 2 ቁጥር 1 ጀምሮ አነበዋል። በሰባተኛው ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ ሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ታላቁም ካህን ለኢዮሴዴቅ ልጅ ለኢያሱ፣ ለዘሩባቤል፣ ለቀሩት ሕዝብ ሁሉ እንዲህ ብለህ ተናገር። በቀደመው ክብሩ ሳለ ይህንን ቤት ያየ በእናንተ መካከል የቀረ ማን ነው? ዛሬስ እንዴት ሆኖ አያችሁት? በዓይናችሁስ እንደ ምናምን አይደለምን? አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የኢዮሴዴቅ ልጅ ኢያሱ ሆይ በርታ፣ እናንተም የአገሩ ሕዝብ ሆይ በርቱ፣ ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። መንፈሴም በመካከላችሁ ይኖራልና አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማይና ምድር ባህርና የብሱን አናውጣለሁ። መንፈሴ በመካከል የሚያናውጠው መንፈስ ነው። ይሄ መንፈስ ከመጣ በኋላ ነው የተናወጠው። የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን ሰማይና ምድርን፣ ያውም ምድር አይቀር፣ ሰማይ አይቀር፣ ባህርም አይቀርም፣ የብስም አይቀርም። ምድርን፣ ሰማይን፣ ባህርን፣ የብስን ስለ አንቺ አሁን ዛሬ ማታ መናወጥ ይጀምር። እኔ አባቴ ምስክሬ ነው። ይህ ቃል ተንበርክኬ ነው የሰጠኝ። ይኸው ምድርን አለ፣ ሰማይን አለ፣ ባህሩን፣ የብስን፣ አሕዛብንም ምንም የሚቀር የለም። ዛሬ ማታ ጌታ ምስክሬ ነው። ምንም የሚቀር የለም። ይህን የትንቢት ቃል ስሙ። ዛሬ በኢየሱስ ስም የሚቀር ነገር የለም። አንድ ነገር አይቀርብህም በሉት እባካቸው። አሕዛብን የብስን እና ባህርን ካለ በኋላ የተመረጠውን ዕቃ ይመጣል። ባህርን፣ ምድርን፣ ሰማይን፣ የብስን፣ ባህሩን፣ አሕዛብን ካናወጥኩ በኋላ የተመረጠ ዕቃ ይመጣል። እግዚአብሔር ለካ ፍርሾ ሊያመጣልህ አይደለም የሚያናውጠው፣ የምታውቀውን ነገር ሊያመጣ አይደለም የሚያናውጠው፣ የተመረጠ ይመጣል። ምርጥ ምርጡ ይምጣላችሁ። የተመረጠው ወደ እናንተ ቤት ገባ በኢየሱስ። ዞር በሉና ምርጥ ምርጡ ነገር መጥቶልሃል በሉት። ለካ እግዚአብሔር አምላኬ ምድርንና ሰማይን ባህሩንና የብሱን አሕዛብን ሲያናውጥ ለእኔ የተመረጠ ነገር አይቶልኝ ነው። ጥሎ ሳይሆን ቸግሮት ወይንም ደግሞ አንተ ተረስተ ሳይሆን የተጠበቀ ምርጥ ነገር ላንተ እጅ ይገባል ዛሬ። ማንም ሳይነካው፣ ማንም እጅ ያልገባም፣ new brand፣ በማንም እጅ ያልታየ ነገር አንተ ጋር ይገባል። ቅባት ብትሉ fresh anointing፣ fresh የሆነ አዲስ የሆነ ቅባት፣ በማንም ያልታየ ያልታሰበ በሰው ልብ ይኸው እንደ ትላንቱ አታስብ። ዛሬ የተመረጠ ቅባት አንተ ጋር ይመጣል። Come on፣ አሜን ያለኝ ሰው ይውሰድ። ከኔ ጀምሮ አንድ ሰው ሆነለት ዛሬ የተመረጠ ነገር ያገኘኛል በሉ አንዴ። New brand አይገርምም? አዲስ ነገር። መጽሐፍ ቅዱስ እንዲህ ይላል፣ የጥንቱን አታስቡ የኋለኛውንም አታስተው፣ እነሆ አዲስን ነገር አደርጋለሁ ተብሎ እንደተጻፈ እሱም መቼ ይበቅላል? አሁን የሚበቅል ምርጥ ነገር አንቺ ቤት ላይ አንኳኩቶ ገባ። ላማኝ ብቻ እየተናገርኩኝ አንቺ ቤት ላይ ያው ፈልገሽ ያጣሽው በር፣ ፈልገሽ ያጣሽው ጸጋ፣ ፈልገሽ ያጣሽው ቅባት፣ ፈልገ ያጣኸው ሁሉም ነገር እግዚአብሔር መርጦ ለአንተ ቤት ሰደደ፣ ልኮታል ወደ እናንተ ቤት። እስቲ ምርጡ ለእኔ ነው በሉ አንዴ። የመጀመሪያ የተመረጠ ነገር ሊያመጣ እግዚአብሔር ያናውጣል። ቁጥር 7 ላይ የተመረጠውን ዕቃ ይመርጣል ካለ በኋላ ይህንንም ቤት በክብር እሞላዋለሁ። እግዚአብሔር ለምንድን ነው የሚያናውጠው ብትለኝ፣ ቤትህን በክብር ሊሞላ ያናውጣል። ዛሬ ያንዳንዶቻችሁ ቤት እንዳትደነግጡ፣ የእግዚአብሔር ግሎሪ ከዚህ ተከትሏችሁ ይሄዳል። እስቲ የእግዚአብሔር ክብር በሉ አንዴ። እቤታችሁ ገብተዋል።
ውሰዱ። አንዳንዶቻችሁ አሜን ብላ ለሚያምን ሰው እናገራለሁ። እግዚአብሔር ሰማይን፣ ምድርን፣ ባህሩን፣ የብሱን፣ አሕዛብን አናውጦ አንተ ቤት ላይ ክብር ያስገባ፣ ያውም የተሻለ ይላል። ከፊተኛው ወረድ ብላችሁ ስታዩ ከፊተኛው ክብር የዚህ የኋለኛው ቤት ክብር የበለጠ ክብር ታይቶልሃል በሉት። የበለጠ ክብር፣ የበለጠ ሞገስ። ሁለተኛ እግዚአብሔር ከነገር ናቸው። እግዚአብሔር ምድርን፣ ሰማይን፣ ባህርን፣ የብስን ሲያናውጥ፣ አሕዛብን ሲያናውጥ አንተ ቤት ክብር ታይቶ እንጂ ውርደት ታይቶ አይደለም። ሊያዋርድ የወጣ ራሱ ዛሬ ማታ ይዋረዳል። ጩሁና የእግዚአብሔር ክብር ገባ በሉ አንዴ። ቤትህን በክብር እሞላዋለሁ፣ የተመረጠ ዕቃ ወደ አንተ አመጣለሁ። እግዚአብሔር የሚያነቃንቅሽ፣ ጨለማው የበረታብሽ፣ ግራ ያጋባህ ትቶህ አይደለም። ነገሮች የጨላለሙብህ፣ ስትሄድ ሰዎች ሲሳካላቸው ያንተ ነገር ግራ ያጋባው የተመረጠ ነገር ሊመጣ ነው። Come on one አንድ ሰው አሜን ይበለኝ። የተመረጠ ነገር አንተ ቤት ሊገባ ነው። ያ ብቻ አይደለም። ሲያነቃንቅህ፣ ሲያንገጫግጭህ፣ ጨለማው ሲበረታብሽ፣ ግራ ግብት ሲልሽ፣ ለሰው እየሄዱ ሲከናወንላቸው ላንቺ እምቢ ያለው፣ ሁለተኛው እግዚአብሔር ሰማይና ምድርን ባህርንና የብስን አሕዛብን ያናወጠው አንቺ ቤት የበለጠ ክብር ይገባል። የበለጠ ክብር ታይቶልሃል በሉት። ዞር በሉና ትላንት ያሰባችሁትን አታስቡ። ትላንት ያልኳችሁን አይደለም ያላችሁት። እኛ ሁላችን በመጋረጃ ፊት በማይከደን የጌታን መልክ እንመስል ዘንድ ከክብር በኢየሱስ ስም ዛሬ ሆነላችሁ። እስቲ ከክብር ወደ ክብር በሉ፣ ከኃይል ወደ ኃይል በሉ። በናዝሬቱ በኢየሱስ ስም እናንተ ቤት ላይ ጥርቅም ብሎ ገባ። ውሰዱት። እስቲ አሜን። እንደዚህ ያዙና እጃችሁን አሜን በሉ። ይኸው ውሰዱት። በኢየሱስ ስም ክብር ገባ። የተሻለ ክብር። ለካ ሐጌን ስሩ ቤቱን አለ። ዝም ብላችሁ ስሩ፣ እኔ በመካከላችሁ አለሁ። ያ ብቻ አይደለም፣ መንፈሴን በመካከላችሁ አኖራለሁ ካለ በኋላ ያ ብቻ አይደለም አለ። አንድ ጊዜ አለ ምድርን፣ ሰማይን፣ ባህርን፣ የብሱን፣ አሕዛብን አናውጣለሁ። ለምን? የተመረጠ ዕቃ አንተ ቤት ሊገባ። ሁለተኛ ለምን? የከበረ ነገር አንተ ቤት ሊገባ። አምና እንዳየኸው፣ አቻምና እንዳየኸው፣ የዛኛው ዓመት እንዳየኸው አይሆንም። አሁን የተሻለ እጅን ከተህ በክብር መውጣት፣ በክብር መግባት። ለካ የዛሬ ዓመት 2011 2012 የተናወጠው በኮቪድ ምክንያት የተናወጣችው አገር ሲናወጥ፣ ኢትዮጵያ ስትናወጥ፣ ነገስታቶች ሲናወጡ፣ የፖለቲካ መሪዎች ሲናወጡ፣ ያ አይደለም ጉዳዩ። እግዚአብሔር የተመረጠ ነገር ወደ ኢትዮጵያ ያመጣል። Come on አሜን በለኝና ውሰድ። የተመረጠ ነገር ወደ ኢትዮጵያ ያመጣል። አሁን የእንጀራ ጉዳይ አይደለም። ደም እየፈሰሰ ነው። ችግር አለ። በዓለም ሁሉ የምትሰሙት ነገር በጣም አስቸጋሪ። ያ አይደለም። እግዚአብሔር የተመረጠ ነገር ከዚህ ውስጥ ያወጣል። Come on አንድ ሰው አሜን ይበለኝ። ያ ብቻ አይደለም። ይኸውላችሁ በጣም የሚገርማችሁ እንዴት ከአንበሳ ውስጥ ማር ይወጣል። ይህ ነገር ሰሞኑን ይዞኛል። መጠየቅ ትችላላችሁ መጽሐፍ ቅዱስን ራሱን መጽሐፉን እንዴት ወጣ ብላችሁ ጠይቁት። ከዚህ ስትሄድ ቤት ክብር ይገባል። ለካ እግዚአብሔር ሰማይና ምድርን ባህርንና የብሱን ኃያላን አልቀሩ፣ እነ ትራምፕ አልቀሩ፣ ሙጁቱ ፕራዛኒያሴ ምን አልቀረ፣ ምን አልቀረ፣ ንፋስ በሚሆን ነገር እዚህ ጋር እየያዘ ለካ ያናወጠው የተመረጠ ነገር ሊመጣ ነው። እኔ ተንብያለሁ። ይሄው ቃሉ ነው የሚለው፣ በኢየሱስ ስም ይሆንላችሁ። ያ ብቻ አይደለም። ለካ revival ከአንቺ ቤት ሊወጣ ነው። አንቺ ላይ revival ሊመጣ ነው። የእግዚአብሔር ክብር በአንተ ላይ ሊመጣ ነው። በከበረ ነገር ሊቀይረው ነው ቤትህን። ከአንተ ቤት የከበረ ነገር ሊወጣ ነው። ክብሩ በአንቺ ላይ ሊገለጥ ነው።
የተመረጠውን ዕቃ ይመርጣል። ይህንንም ቤት በክብር ሞላ። የቱ ቤት? ጊዮን ጣራ ግድግዳ አይደለም። አንተ በክብር ትሞላለህ። አሁን ቤታችሁ አትሂዱ። እናንተ glory ተሸክማችሁ ትወጣላችሁ፣ ትገባለህ። የእግዚአብሔር glory እናንተ ውስጥ ይገባል ማለት ነው። እስቲ የተሻለ ክብር በሉ አንዴ። አሁን የሚያስፈልገን brother ሌላ ነገር አይደለም፣ የተሻለ ክብር። ዘንዶን ለማረድ፣ እባቡን ለመቀጥቀጥ፣ ለመጨፈላለቅ የተሻለ ክብር። እኔ ተወራርጃለሁ ከጌታ ጋር። ጌታን ጠይቁ ከፈለጋችሁ ስለ እኔ ተወራርጃለሁ። በዚሁም ከወሰድከኝ ውሰደኝ ብዬ ተወራርጃለሁ፣ ግን አልነግራችሁም። ይቻላል። ጸጋ ይበዛል። ይቻላል። 2 ሳምንት 3 ሳምንት በውሃ መጸለይ ይቻላል። እንደውም ያምርባቸዋል። ተወራረዱ። እግዚአብሔር የከበረ ነገር እጁ ላይ ይዞ ወደ ኢትዮጵያ እየመጣ ነው። ማላ ይሆን ይሄ መጎናጸፊያ የሚወድቀው? ከኔ ጀምሮ አሜን ያለ ይሁንለት። እጁ ሰፊ ነው። እኔን አስነስቶ አንተን ቢያስነሳ ምንም ችግር የለም። ለምን ዓለም ሁሉ አይነሳም? ሙሴ እኮ ምን ቸገራቸው አለ። ሕዝብ ሁሉ ነብይ ቢሆን አለ ምን ችግር አለበት እግዚአብሔር? አንተ ብቻ እጅህን ሰፊ አድርገህ ጠብቀው። የከበረ የተሻለ ከምንም ያለፈ ትላንትና ያላየሁት ያልሰማኸውን ክብር አንተ ውስጥ ይሞላል። የከበረ ነገር በኢየሱስ ስም ወደ እናንተ ቤት ጠርቻለሁ። በኢየሱስ በልጄ ዘመን አትበል፣ በራስሽ ዘመን። ልጅሽማ የራሱን ዘመን ነው። ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ አገልግሎ አንቀላፋ ይላል። በአንቺ ዘመን ላይ ክብር ይገለጣል። አንቺ ቤት ላይ revival ይመጣል። ከዚህ ግቢ revival ይንቀሳቀሳል። የተለየ መለኮታዊ እጅ ይወጣል። ብድግ በልና ጨብጭበ ለጌታ ክብር ስጥ። ሶስተኛውና የመጨረሻው እግዚአብሔር ለምን ያናውጣል? ለምን ኢትዮጵያ ተናወጠች? ለምን ነገስታቶች ተናወጡ? ለምን ኃያላኖች ተናወጡ? ለምን መድኃኒት እስከ ዛሬ አልተገኘም? ለምን? አንድ ነገር ብቻ ብልጭ ላድርግላችሁ። ሰይጣን ኢየሱስን አሸንፎት አይደለም። በሽታ ኢየሱስን አሸንፎት አይደለም። ሁሉ ከጌታ በታች ነው። አሜን። ሁሉ ከማ በታች ነው? አሸንፎት አይደለም። ከሰይጣን እንዳይመስላችሁ። በጭላንጭል የሰማሁትን ልንገራችሁ። ከሰይጣን አይደለም። ላብራቶሪውን ያዘ። አይጀግናው፣ አይጀግናው። በጣም ኃያላን የሆኑትን ያዛቸው፣ እራሳቸውን ያዛቸው። አቤት ክንዱን ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ የሚመካ እውነተኛ ፍርድንና ጽድቅን በሚያደርግ በእግዚአብሔር እውነተኛ እንደሆነ አይቶ ይመካ አለና ገባ። አሜሪካ የማይገባው ቦታ ገባና ቀጨም። ሰሞኑን አሁን ዓለም ተናወጠች። ቀጨም ከነ ቤተሰብ እኔ ነኝ እንዴ ምናምን። እዛም እዛኛው እንግሊዝ ገባ፣ ካናዳ ገባ፣ አሜሪካ ገባ፣ አውስትራሊያ ገባ፣ Europe ገባ፣ ዓለም ኢትዮጵያ ገባ፣ አፍሪካ፣ South Africa አናወጠ። ለምን? የተመረጡ ሊወጡ። Come on፣ አሜን ያለ ሰው ይሁን። እያናወጠ ያለው እኮ ለአንተ ነው። እስቲ አልገባህም? አሜን በል እስቲ። አሜን ነው ወይ? ለምን ብትለኝ የተመረጠ ሊወጣ። ሁለተኛ ለምን ብትለኝ የተሻለ ክብር። እስቲ come on አጨብጭባችሁ ለጌታ ክብር። የተሻለ ክብር ሊገለጥ። መቼም ቢሆን ሰይጣን ከኢየሱስ ስም አምልጦ አያውቅም። መቼም ቢሆን አመድ ነው፣ ተጥሏል። ከኢየሱስ ስም በምንም አኳኋን ካንሰር፣ HIV፣ ኮሮና ቫይረስ፣ የትኛውም ስኳር፣ ደም ግፊት ብትሉ ከጌታ በታች ነው። ያመነ ብቻ አሜን ይበለኝ። አሜን በማለታችሁ ብቻ በኢየሱስ ስም በእናንተ ላይ ሆነላችሁ። ከጌታ እግር በታች ነው ሁሉ ነገር፣ ሁሉ ማንኛውም ከጌታ በታች ነው። ጊዜሽን ትጠብቂያለሽ እንጂ ለምን አይኔ አይነቀልም? ለምን መድኃኒት ዝም ብዬ እወጣለሁ? ጌታ ጊዜሽን እየጠበቀልሽ ነው። ሰዓት እየጠበቀልሽ ነው። የአንቺ መድኃኒት መዋጥ ደስ አሰኝቶ መሰለሽ? እግዚአብሔር አንድ ነገር ሲያደርግ ለክብሩ ነው የሚያደርገው። የጌታ ክብር ይነገር ዘንድ።
አህያዋ የታሰረችው ለማን መሰለሽ? ለሰውየው መሰለሽ? ሰፈር ውስጥ በቃ የዛ ሰውዬ አህያ ኢየሱስ ተቀመጠባት ሊባል እንደዚህ አለ። ፍቱና አምጡልኝ ካለ በኋላ ማንም ለምን ብሎ ቢጠይቃቸው ለጌታ በኢየሱስ ስም ይሁንላችሁ። አዎ፣ በጣም የሚገርማችሁ የመጨረሻው ማገባደጃው እግዚአብሔር ለምን ዓለምን አናወጠ? ለምን አሜሪካንን አናወጠ? ለምን ካናዳን አናወጠ? ለምን ጀርመንን አናወጠ? ለምን ጣሊያንን አናወጠ? ብር የላቸውም አላቸው። እውቀት የላቸውም አላቸው። ችሎታ የላቸውም አላቸው። ግን አናወጠ። ለምን አናወጠ? ለምን አናወጠ? ኢትዮጵያን ለምን አናወጠ? በደንብ ስሙኝ እንደ መልእክተኛ። ዛሬ እግዚአብሔር አንድ ነገር ያወጣል። ለምን አናወጠ? እግዚአብሔር ለምን አናወጠ? የመጀመሪያው የራሱን ምርጦች ሊመርጥ፣ ሁለተኛ በአናውጦ መርጦ ደግሞ ብቻውን ሊለቀው አይደለም፣ በክብር በተሻለ ክብር ሊሞላው። ዛሬ ትላንትና ባገለገላችሁበት ላታገለግሉ፣ ትላንት በተገለገላችሁበት ላታገለግሉ፣ አዲስ ክብር እናንተ ውስጥ ገባ በኢየሱስ። ምድርን፣ ሰማይን፣ ባህሩን፣ የብሱን፣ አሕዛብን ያናወጠው የተመረጠውን አሁን እንዲህ ይሆናል። በማንም ያልታወቁ ምንም እዚህ ግባ የማይባሉ ሰዎች ተመርጠው ይወጣሉ። አቤት የዘመምረጥ ጊዜ ነው። እስቲ አሜን። ማንም ሰው ባያቅህ የው ራስህን ከዛሬ ማታ ጀምሮ ልተንብይብህ፣ ራስህን አደባባይ ላይ ታገኘዋለህ። ክብር ላይ ታገኘዋለህ። የተሻለ ክብር ላይ ራስሽን ታገኘዋለሽ። አትለፈኝ ጌታ። ይሄ የመጣው ዘመን በኢየሱስ ስም አይለፋቸው። አናውጦ አናውጦ አሁን ኮቪድ ታልፋለች ታልፋለች። አሁን እንግዲህ ጉድ ሊፈላ ነው። ሙጃታ ባራሴታ ካኖስ አሁን ጉድ ሊፈላ ነው። የተመረጡት ብቅ ከዛም ብቅ ከዛም ብቅ ክብር ለብሰው ይሁንላችሁ በኢየሱስ። የተሻለ ክብር ለብሳችሁ የምትወጡበት የእግዚአብሔር ጸጋ እናንተ ላይ ይውደቅባት። ዛሬ የተጠባበቃችሁት ነገር አገኛችሁ። ለአንድ ሰው ሆነለት፣ አሜን ላለ ሰው ከተጠባበቃችሁት ነገር ጋር በኢየሱስ ስም መገናኘት ሆነ። ኤልሳ ከኤልያስ ጋር እንደተገናኘ መጎናጸፊያውን ቀዶ እንደሰጠው ዛሬ ማታ እግዚአብሔር ካሰበላችሁ ነገር ጋር መገናኘት ሆነላችሁ። በጣም የሚገርም እኔ እግዚአብሔር ይሄንን መልእክት ለእናንተ ሰጥቷል። ጌታ ምስክሬ ነው። በጣም ኃይል እየተሰማኝ ነው። በጣም እናንተ ጋር ሲገባ እያየው ነው። እኔ ቃል ሲመጣ ያለው ሲገባ አሁን እኔ ጉባኤ ውስጥ ዝም ብሎ ጥርቅም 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 እየገባ እስቲ የኔ ነው ያለ አጨብጭቦ ይውሰድ። በሶስተኛ ደረጃ የመጨረሻ የተመረጠውን ዕቃ እመርጣለሁ፣ ይህን ቤት በክብር ሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። ብሩም የኔ ነው፣ ወርቁም የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የተሻለ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር ካለ በኋላ በዚህም አሁን የመጨረሻው ሶስተኛው ስፍራ ሰላምን ልሰጥ አናውጣለሁ። እስቲ ጩና ሰላም ለእኔ ይሁን በሉት። ዞር በሉና አጠገባችሁ ላለው ሰው ሰላም ላንተ ይሁን በሉት። እግዚአብሔር በሉት ምድርን፣ ሰማይን፣ ባህሩን፣ የብሱን፣ አሕዛብን ያናወጠው ሊመርጥህ ነው በሉት። ከተመረጥክ በኋላ ክብሩን ባንተ ላይ ሊገልጥ ነው በሉት። ከዛ በኋላ በሉት ሰላም ሊሰጥህ ነው። ሆነላችሁ። አጨብጭባችሁ።